ሰላም የቻናል ቤተሰቦች፣ እንኳን ወደ አግዕዝ ቲዩብ በሰላም መጣችሁ። በባለፈው ትምህርታችን ወይም በክፍል አንድ ትምህርታችን ስለ ግዕዝ ቋንቋ ፊደላት ተማምረናል። ዛሬ ደግሞ በክፍል ሁለት ትምህርታችን ስለ የግዕዝ ቋንቋ ቁጥሮችን ወይም አሃዛተ ግዕዝን የምናይ ይሆናል። እስከ ትምህርታችን ማብቂያ ድረስ አብራችሁ እንድትቆዩ በአክብሮት ጠይቃለሁ። ወደ ትምህርታችን፣ ወደ ግዕዝ ቋንቋ ቁጥሮች ትምህርታችን እናልፋለን። የግዕዝ ቋንቋ በዓለማችን ላይ ከሚገኙ ጥቂት ቋንቋዎች ውስጥ፣ ማለትም የራሱ ፊደልና ቁጥር ካላቸው ጥቂት ቋንቋዎች ውስጥ አንዱ ነው። የግዕዝ ቋንቋ የቁጥሩም ስያሜ አሃዝ በመባል ይታወቃል። አሃዝ ማለት ደግሞ ያው ቁጥር ወይም የቁጥር ስም እንደማለት ነው። ጥሬ ትርጉሙን ስናይ አሃዝ የሚለው ቃል አኀዘ፣ ቆጠረ፣ ያዘ ከሚለው የግዕዝ ግስ የተገኘ ቃል ነው። ይህ አሃዝ ወይም ቁጥር ደግሞ በምልክት ይገለጻል። እንደ ሌሎች ቋንቋዎችም የራሱ የሆነ የአጻጻፍ መመሪያ አለው። ይህ የግዕዝ ቋንቋ ቁጥር ወይም አሃዛተ ግዕዝ። ለምሳሌ የአረበኛን ቁጥሮች ብናይ መክፈያ digit ኣቸው ከቀኝ ወደ ግራ በ1000 ነው። ለምሳሌ 10,000 ብንል 10ን ጽፈን ያው ሶስት ዜሮ በማስቀመጥ 10,000 እንላለን አይደል? መክፈያ digit ኡ ወይም መክፈያ ቤቱ ከቀኝ ወደ ግራ ስንት ነው? በአንድ ሺኛ ነው ማለት ነው የሚከፍል። ወደ ግዕዝ ቋንቋ ስንመጣ ግን መሰረታዊ መክፈያ ቤቱ ወይም digit ኡ ከቀኝ ወደ ግራ በ100 ይሆናል ማለት ነው። በ100 ነው የሚከፍለው። ሁለተኛው መመሪያ ምንድን ነው? አናባቢ ቤቶችም ወይም digit ኦች በንባብና በፊደል ብቻ ሳይሆን በቁጥር ጽሑፍ ላይም ይገኛል። ይህ ምን ማለት ነው? ለምሳሌ በአረበኛ ቁጥር 116 ብለን ብንጽፍ 1 1 6ን ነው የምንጽፍ አይደለ? በአረበኛ ቁጥር። ስለዚህ አናባቢ ቤቶቹ 100 የሚለው digit የሚገኝ በንባብና በፊደል ነው እንጂ ቁጥሩ ላይ 100 የሚለው የሚባለው ቁጥር አይጻፍም። በአረበኛ ቁጥሮችን ስንጽፍ። ግን የግዕዝ ቁጥሮችን ስንጽፍ አናባቢ ቤቶቹ ወይም digit ኦቹ በንባብና በፊደል ብቻ ሳይሆን በቁጥር ጽሑፍ ላይም ይገኛሉ። ለምሳሌ 116 የሚለውን ቁጥር በግዕዝ ቋንቋ፣ በግዕዝ ቃላት ወይም በግዕዝ ፊደላት፣ ይቅርታ፣ በግዕዝ ፊደላት ስንጽፈው 100 ራሷ 100 ቁጥሯ አለች። 16 ከሆነ 10 እና 6 አሉ። ስለዚህ በቁጥር ጽሑፍ ላይም አናባቢ ቤቶች ይገኛሉ ማለት ነው። እነዚህ ሁለት መሰረታዊ የአሃዛተ ግዕዝ የአጻጻፍ መመሪያዎች ናቸው ማለት ነው። እሺ፣ ወደ አሃዛተ ግዕዝ ወይም የግዕዝ ቁጥሮች አጻጻፍ ወይም ትምህርት ስናልፍ በእነዚህ በግዕዝ ቁጥሮች ትምህርታችን ላይ ሶስት ነገሮችን የምንመለከት ወይም የምንማማር ይሆናል። የመጀመሪያው ከአሃዱ እስከ አስርቱ ወይም ከ1 እስከ 10 ያሉ ቁጥሮችን እንመለከታለን። በሁለተኛው ክፍላችን ደግሞ ከ20 እስከ 100 ወይም ከ20 እስከ 100 ያሉ ቁጥሮችን ለመመልከት እንሞክራለን። በመጨረሻው ደግሞ ከእልፍ በኋላ ያሉ ቁጥሮችን ወይም ከ1000 በኋላ ያሉ ቁጥሮችን ለመመልከት እንሞክራለን። ወደ መጀመሪያው ክፍላችን ስንሄድ የመጀመሪያው ክፍላችን ከ1 እስከ 10 ያሉ ወይም ከአሃዱ እስከ አስርቱ ያሉ አሃዞችን እንመለከታለን። ምልክቶችን ያው እያያችሁ አሃዱ ማለት በግዕዝ አጻጻፍ ወይም አሃዝ የመጀመሪያዋን ትመስላለች። በአማርኛ አንድ ማለት ነው። በአረበኛ አንድ። ክልኤቱ ሁለት ማለት ነው። ሰለስቱ ሶስት፣ አርባዕቱ አራት፣ ሐምስቱ አምስት፣ ስድስቱ ስድስት፣ ሰብዓቱ ሰባት፣ ሰመንቱ ስምንት፣ ተስዓቱ ዘጠኝ፣ 10ቱ 10፣ 11 11፣ 12፣ 12፣ 13፣ 13 እያለ እስከ 20 ድረስ ይቀጥላል። 20 እያለ በሁለተኛው ክፍላችን ደግሞ ከ20 በኋላ ያሉትን እናያለን። እዚህ ጋር ግን አንድ ማስተዋል ያለብን ነገር ከተስዓቱ ወይም ከዘጠኝ በኋላ በአረበኛ ቁጥር የአረበኛ ቁጥር ራሱን የቻለ 10፣ 20 የሚባል ቁጥር የለውም። የአረበኛ ቁጥር አጠቃላይ ድምራቸው 10 ነው። 10 ነው ማለት ከስንት እስከ ስንት ማለት ነው? ከ0 እስከ 9። ከ10 በኋላ ያሉትን ቁጥሮች ለመጻፍ የሚጠቀሙት እንዴት ነው? ከ0 እስከ 9 ያሉ ቁጥሮችን እርስ በርስ በመቀላቀል በማገናኘት ነው ሌሎች ቁጥሮችን የሚመሰርቱት። የግዕዝ ቁጥር ግን ራሱን የቻለ 10 የሚባል ቁጥር አለው እንጂ ሌሎችን አንድንና ዜሮን ወይም ሁለትና ዜሮን በመቀላቀል አይደለም የሚጽፍ። ራሱን የቻለ 10 የሚባል ቁጥር አለው። 20ም ራሱን የቻለ ቁጥር አለው። 30ም 40ም እስከ 100 ድረስ ራሱን የቻለ አሃዝ ወይም ቁጥር አለው ማለት ነው። የመጀመሪያ ክፍላችንን እዚህ ጋር እናበቃለን። ወደ ሁለተኛ ክፍላችን ስናልፍ የሁለተኛው ክፍላችን ከ20 እስከ 100 ነው ወይም ከ20 እስከ 100 ያሉትን ነው። የመጀመሪያው 20 ነው። 20 ማለት ያው 20 ማለት ነው። መለያ ምልክቱም ይህን ይመስላል። ሁለተኛው 30 ነው። 30 ነው በአማርኛው፣ መለያ ምልክቱ ይህን ይመስላል። ሶስተኛው 40 ነው። በአማርኛ 40 የምንለው ይህን ይመስላል። አራተኛው 50 ነው። በአማርኛ 50 50። አምስተኛው 60 ወይም 60 ይሉታል። 60 ማለት ነው። ሰባተኛው 70 ነው፣ 70። ስምንተኛው 80 ነው፣ 80። ዘጠነኛው 90 ነው ወይም በአማርኛው 90። እና የመጨረሻው 100 ነው፣ 100 ማለት ነው። እስከዚህ ድረስ አይታችሁ ከሆነ የአረበኛ ቁጥሮችን በመጀመሪያ ብታዩቸው በቀኝ በኩል 20 ስንል ሁለትና ዜሮን፣ 30 ስንል ሶስትና ዜሮን፣ 40 ስንል አራትና ዜሮን እርስ በርስ ከ0 እስከ 9 ያሉ ቃላትን በማገናኘት ነው ቁጥሮችን የሚመሰርቱ። የግዕዝ ቁጥሮችን ግን በምንመለከትበት ጊዜ 20 የራሱን የቻለ ምልክት አለው። 30ም፣ 40ም፣ 50ም፣ 60ም፣ 70፣ 80፣ 90ም፣ 100ም ራሳቸውን የቻሉ ምልክቶች አላቸው ማለት ነው ለእያንዳንዱ ፊደል። የክፍል ሁለት ትምህርታችን ይህን ይመስላል። ወደ ሶስተኛው ትምህርታችን ስናልፍ ሶስተኛው ትምህርታችን እልፍ ብሎ ይጀምራል። እልፍ ማለት 1000 ማለት ነው። እልፍ ማለት 1000 ማለት ነው። አእላፍ ማለት ደግሞ 10,000 ማለት ነው። አእላፍ ማለት 10,000 ማለት ነው። ወደ ሶስተኛው ክፍላችን ስንል አእላፋት ማለት 100,000 ማለት ነው። አእላፋት ማለት 100,000 ማለት ነው። ምልክቶችንም እያያችሁ መክፈያ digit ኡ ቅድም ወይም መክፈያ ቤቱ ቅድም እንደነገርኳችሁ በስንት ነው ብያለሁ? በ100 ነው። ግን እዚህ ጋር አረበኛ ቁጥሮችን ብታዩቸው መክፈያ digit ኡ ኮማ ያረኩባቸው በስንት ነው? በሶስት ነው ማለት ነው። ወይም በ1000 ነው ማለት ነው መክፈያ digit ኡ። ከአእላፋት ቀጣይ ትእልፊት ነው፣ 10 ሚሊየን ማለት ነው። ትእልፊታት አለ፣ 100 ሚሊየን፣ ምዕልፊት 1 ቢሊየን፣ ምዕልፊታት 10 ቢሊየን እያለ ይቀጥላል ማለት ነው። ያው ቁጥር መጨረሻ ወይም መዳረሻ ስለሌለው ይቀጥላል ቁጥር ወይም በእንግሊዝኛ infinity ወይም ማለቂያ የሌለው ስለሆነ። እሺ ተከታታዮቼ፣ በመቀጠል ደግሞ እስኪ አንድ ምሳሌ እንመልከት። ቀንን ወደ ግዕዝ አሃዝ እስኪ ለውጠን አንድን ቀን እንመልከት። ለምሳሌ አሁን ዛሬ ቀኑ ጥር 24 2017 ወይም በአረበኛ 24/05/2017 ዓመተ ምህረት ነው። እስኪ ይህንን ቁጥር ወደ ግዕዝ ቁጥር ለውጡት። የተወሰነ ደቂቃ እሰጣችኋለሁ። እስኪ ለውጣችሁ ከዛ አብረን የምንሰራው ይሆናል። እሺ ተከታታዮቼ፣ ይህን ቁጥር ወደ ግዕዝ ስንቀይረው 24 ወደ ግዕዝ ሲቀየር 24 ህዝባር አምስተኛ ወር 5ቱ ህዝባር 2017፣ 2017ን ወደ ግዕዝ ስንቀይረው 20 117 ዓመተ ምህረት ይሆናል ማለት ነው። በዚህ መሰረት ሌሎችንም ዓመተ ምህረት እየቀየራችሁ መለማመድ ትችላላችሁ። ይህን ይመስላል። ወደ ቀጣዩ የጥያቄ ክፍል ስናልፍ ምን ይላል ትዕዛዙ? ወልጥ ወይም ወልጢ እምነ አሃዛተ አረብ ኀበ አሃዛተ ግዕዝ፣ ከአረበኛ ቁጥር ወደ ግዕዝ ቁጥር የሚከተሉትን አምስት ጥያቄዎች ቀይሩ ይላል። አረበኛ ቁጥሮቹ ወደታች አሉ። 80 ሺህ፣ 90 ሺህ፣ 100 ሺህ፣ 500 ሺህ እና 0። እነዚህን አምስት ቁጥሮች ወደ ግዕዝ ቁጥር ወይም ወደ አሃዛተ ግዕዝ ቀይራችሁ በፊደል ጻፏቸው። እሺ፣ የቅድሞቹን አምስት ጥያቄዎች ወደ አሃዛተ ግዕዝ ስንቀይራቸው 80 ሺህ ምልክቱ እንደምታዩት ወደ አሃዛተ ግዕዝ ሲቀየር ምልክቱ ይህን ይመስላል። ፊደሉን ስናነበው ስምንቱ እልፍ ይባላል። 90 ሺህም ያው ተስዓቱ እልፍ፣ ተስዓቱ ማለት ዘጠኝ ማለት አይደል? ስለሆነ ተስዓቱ እልፍ። 100 ሺህን ምእት እልፍ ወይም አይላፋት ቅድም ያልነው። 500 ሺህ፣ 500 ሺህ ሲቀየር አምስቱ ምእት እልፍ ወይም አምስቱ ወይ ሐምስቱ አይላፋት፣ ሐምስቱ አይላፋት ወይም 500 እልፍ ይሆናል ማለት ነው። የመጨረሻዋ ዜሮ ነች። በአረበኛ በፊደል በግዕዝ ፊደል ዜሮ ስንል በግዕዝ ፊደል አልቦ ማለት ነው። ግን ግዕዝ የራሱ የሆነ ዜሮን የሚወክል አሃዝ ወይም ቁጥር አለው። እርሱን የምታውቁት፣ ይህንን የዜሮን ቁጥር ምልክት የምታውቁ ተከታታዮቼ ግን በሀሳብ መስጫ ሳጥን ውስጥ ብታስቀምጡልኝ በጣም ደስ ይለኛል። እንዲሁም በቀጣይ ክፍል ዜሮን ጨምሬ ሌሎች ሀሳቦችን ይዤበት እመለሳለሁ። በክፍል 2 የአሃዛተ ግዕዝ ትምህርታችን ማንኛውም ሀሳብ አስተያየት ካላችሁ በሀሳብ መስጫ ሳጥን ውስጥ ማስቀመጥ ትችላላችሁ። ትምህርቱን ከወደዳችሁት ለጓደኞቻችሁ አጋሩ፣ ደንበኛም ይሁኑ። በክፍል 3 ወይም በአሃዛተ ግዕዝ ክፍል 2 እስከምንገናኝ መልካም ቀን ማለት እወዳለሁ። አመሰግናለሁ።